فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله الصادق الوفي الأمين، صلوات ربي وسلامه عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና እነሱን በጥሞና በማድመጥ በደንብ ተከታትለን ተረድተን በህይወታችን ውስጥ ተግባራዊ በማድረግ ተጠቃሚዎች እንድንሆን አደራ ላለሁኝ። የዛሬው ትምህርታችን ባለፈው ትምህርት ላይ ከመሃል ላይ ከቆምንበት ሐዲስ ነው የምንነሳው። እሱ ምንድነው? መን استأجر أجيرا فترك الأجير أجره فعمل فيه المستأجر فزاد። ቁጥሩ 1040ኛው ላይ 1040 ላይ የአብዱላህ ብን ዑመር ሐዲሱን ባለፈው ትምህርት ላይ ትናንትናው ትምህርት ላይ አልፏል። በደንብ አይተነዋል፣ አንብበነዋል አረበኛውን። እና የሶስት ሰዎች ታሪክ ነው ያለው። የሶስት ሰዎች ታሪክ አንደኛው ሶስቶቹ ምንድነው ያጋጠማቸው? በሆነ አጋጣሚ ሲሄዱ ከዝናብ ወይም ከፀሐይ ለመጠለል ሆነ ዋሻ ስር ጠጋ እንዳሉ ከላይ ቆጥኝ መጥቶ ዋሻውን ዘጋባቸው። ውስጥ ተጨነቁ፣ በጣም ተቸጋገሩ። በጣም ተጨነቁና የሚያረጉት ሲያጡ የሆነ ነገር ትዝ አላቸው። እንግዲህ ለአላህ ብለን የሰራነውን ስራ እያስታወስነ አላህን መለመን ብቻ ነው የሚያዋጣን ወደ ማለት ሄዱ። አንደኛው አባቶች ነበሩኝ፣ አባትና እናት ነበሩኝ፣ እነሱን በጣም እንከባከብ ነበረ ብሎ ስለነሱ ያደረገውን ነገር አነሳና ትንሽ ከፈት አለላቸው ብለናል። ሁለተኛው ደግሞ ያጎቴ ልጅ ነበረች፣ በጣም እፈልጋት ነበር፣ በስሜት እየፈለኳት እሷ በፍጹም ብላ እምቢ ብላ ከዕለታት አንድ ቀን ግን ችግር እኔ ላይ ጥሏት እንደዚህ ተስማምታ መጨረሻ ፍጻሜው ላይ ስደርስ ግን ስታስፈራራኝ አላህን ስታስታውሰኝ ጥዬ ተነሳሁኝ። ይህንን ለአላህ ብዬ ሰርቸው ከሆነ ያ ረቢ አፍሪጅ አና ብዬ ሲለምን አሁንም ትንሽ ከፈት አለለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን ያ ሁሉ ሆኖ አያስወጣቸውም። ሶስተኛው ላይ ነበረ ባለፈው ትምህርት ላይ የቆምነው። ሶስተኛው ደግሞ ያ ረቢ አለ፣ እኔ ሰራተኞችን ቀጥሬ ሳሰራ ውዬ ወይም ከርሜ ስራውን ስጨርስና ደመወዝ ለመክፈል ሁሎችንም ስፈልግ ሁሎችም ደመወዛቸውን ሲወስዱ አንዱ ብቻ ሳይወስድ ቀረ፣ ጥሎ ጠፋ። ብጠብቅ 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 አልመጣም። የሱን ድርሻ ያን ያልወሰደውን ፍየል ገዛሁለት፣ ግመል ገዛሁለትና ባሪያም ገዝቼ በጣም አስፋፋሁለት። እንግዲህ ምን ያህል ቢቆይ ነው ሰውየው? አንድ ሰፈር ሙሉ በጎችና ፍየሎች፣ ግመሎችና ከብቶች አሉ። ከዕለታት አንድ ቀን መጣና ሰውዬ ታስታውሰኛለህ? እኔን ማነህ? እኔ በዚህ ቀን እኮ ሰርቼ ክፍያ ሳልወስድ የቀረሁ ሰው ነኝ አለኝ። እንዴ نعم في 40 እና በምንድነው የምታደርጉት ብለን ነገርኳቸው። በኋላ ይህንን ማሻአላህ ሰውየው በደንብ ተስተካክሎ ያስታውስ ነበርና ይሄ ሁሉ የምታየው ያንተ ነው አለኝ አልኩት። እንዴት ይሄ ይሆናል አልኩት። እኔ እኮ የሰራሁት አንድ ቀን ነው። አዎ አንድ ቀን ነው። አንድ ቀንም ቢሆን ያንተን ገንዘብ ወስጄ አራብቼልህ አስፋፍቼልህ እዚህ ደርሶልሃል አለኝ። እንግዲህ ውሰድ ካልከኝ ብሎ ጠርጎ ይዟቸው ሄደ። ይህንን ጠርጎ ይዞ የሄደ ሰውዬ አንድ እንኳን እንዲህ ያረክበትን ውሰድ ሳይለኝ ከቀረ በእኔም ተቀይሜው ምናምን ሳልል ሙሉ በሙሉ ለአላህ ብዬ ሰርቸው ከሆነና ሰጥቸው ከሆነ ያ ረቢ አፍሪጅ አና በማለት ለመነ። ሶስቱም ዱዓ አድርገው ሲጨርሱ ክፍት አለላቸውና ወጡ ይሉናል ሼኽ። በዚህ ላይ ምንድነው የፈለጉት? መን እስተእጀረ አጂረን ሰራተኛ ቀጥሮ ደመወዙን ሳይወስድ የቀረውን ሰራተኛ የታባቱ ካልመጣ የራሱ ጉዳይ ሳይል እሱ ኃላፊነት ወስዶ ሲያሰራ የቆየ ሰው ይቻላል። ከዓመትም ከ10 ዓመትም በኋላ ቢመጣ 10 ብር ነበር የነበረ 10 ብርን ካብሎ ከመወርወር ይልቅ ያችን 10 ብር አብሮ በመስራት በማስፋፋት በደንብ የሰራ መሆኑን ያመለክተናል። እነዚህ ሶስቱ ሰዎች የወሰዱት ታሪክ ከነሱ የምንማረው ብዙ ነገር አለ። ከዚህ ከዋናው ፈዲለቱ ቢሪል ዋሊደይን የወላጆችን ክብርና የወላጆችን ትልቅነት ለወላጆች መልካም መዋል ምን ያህል ትልቅ አጅር ያለው እንደሆነ ይኸው ለጭንቀን የሚደርስ መሆኑን ወላጆችን አባት እናትን አላህ Subhanahu Wa Ta'ala በቁርአን ነብዩ አለይሂ ሰላቱ ወሰላም በሐዲስ በተለያዩ ሐዲሶች እንዳስተማሩን ሁሉ ቢሩል ዋሊደይን ሚን አፍደል አዕማል الإسلام እንደሆነ የሚያመለክት ነው። ሁለተኛው ፈዲለቱል ዒፋ አን ዚና ዝሙትን መከልከል ከዝሙት መራቅ ምን ያህል ትልቅ ምንዳ ያለውና አጅር ያለው መሆኑን የዚህ ሰውዬ ታሪክ አንዱ ነው። ሌላ ሐዲስም ሰብዓቱን يظلهم الله في ظله يوم لا ظل إلا ظله ብለው ነብዩ صلى الله عليه وسلم ባስተማሩት ሐዲስ ላይ رجل دعته امرأة ذات منصب وجمال فقال إني أخاف الله ያለውም ሐዲስ ይህንኑ ነው የሚያመለክተው። ሶስተኛ አማና ታማኝነት፣ ኢስላሑ አዕማል الغير የሌላዎችን ሰዎች ተግባርና የሌላዎችን ሰዎች ጭንቀት አብሮ ተካፋይ ሆኖ ለሌሎቹ ተቸግሮ የሌሎችን ነገር አባዝቶ መስጠት እንዴት አጅር ያለው መሆኑን የሰራተኛውና ያሰሪው ታሪክ በሰፊው ያስተምረናል። ሰዎች ኸይር ስራን መስራታቸው ለሚሰራለት ሰው ብቻ ሳይሆን ለራሳቸውም ጥቅም አለው። እንደዚህ ያለ ጭንቀት ሲመጣ እዚህ ዋሻ ውስጥ ከገብተህ የሚያነሳልህ ማንም በሌለበት ላይ የሰራኸው ኸይር ስራ ተወሱል ልታደርግበት ትችላለህ። አተወሱሉ ቢልአዕማል الصالحات በእነዚህ ሰዎች ታሪክ ውስጥ በሰፊው አይተናል። إن كنت عملت ذلك ابتغاء وجهك እያሉ إن كنت عملت ذلك ابتغاء وجهك እያሉ ተወሱል እንዴት እንዳደረጉ በሰፊው አይተናል ነው። ኢኽላስ በፍጹምነት መስራት من أسباب انفراج الكربات የተለያዩ ሰዎች ችግሮቻቸውን ፈረጃ ከሚያገኙባቸው አንዱ ወደ አላህ Subhanahu Wa Ta'ala በኢኽላስ መጠጋታቸው መሆኑን በይፋ ያመለክታል። ሌላው በኒ እስራኤሎች ውስጥ ብዙ አጃኢብ እንዳለ ያመለክታል። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ካነ ፊ በኒ እስራኤል ثلاثة ሶስት ሰዎች ነበሩ ብለው በሌላም ጊዜ እንደዚሁ አብረስ አዕማ ያሏቸው ሰዎችም አሉ። ልክ እነዚህም ፊ በኒ እስራኤል የነበሩ ሰዎች እንደነበሩ በይፋ ያመለክቱናል። ሌላው ነብዩ ሰለላሁ ዐለይሂ ወሰለም አሁን ኢማሙ አልቡኻሪ እንደ ማስረጃ ያመጡት ረጁሉን እስተእጀረ አጂረን ያለው ቦታ ላይ ከኢማሙ አልቡኻሪ ህግ ጋራ ይመሳሰላል ነው። ባቡ ማ ዩዕጣ ፊ ሩቅያ። ሩቅያ ማለት መንፈሳዊ ህክምና ማድረግ፣ የመንፈሳዊ ህክምና በማድረግ መከፈል ተገቢ ነው፣ ይቻላል። ገንዘብ መውሰድ ይቻላል ወይስ አይቻልም? የሚቻል መሆኑን ኢማሙ አልቡኻሪ በግልጽ ማስረጃ ያመለክቱናል። عن أبي سعيد الخدري رضي الله تعالى عنه انطلق نفر من أصحاب رسول الله صلى الله عليه وسلم في سفرة سافروها حتى نزلوا على حي من أحياء العرب فاستضافوهم فأبوا أن يضيفوهم فلدغ سيد ذلك الحي فسعوا له بكل شيء لا ينفعه شيء. فقال بعضهم: لو أتيتم هؤلاء الرهط الذين نزلوا لعله أن يكون عند بعضهم شيء. فأتوهم فقالوا: يا أيها الرهط، إن سيدنا لدغ وسعينا له بكل شيء لا ينفعه، فهل عند أحد منكم من شيء؟ فقال بعضهم: نعم والله إني لأرقي، ولكن والله لقد استضفناهم فلم تضيفونا، استضفناكم فلم تضيفونا، فما أنا براق لكم حتى تجعلوا لنا جعلا. فصالحوهم على قطيع من الغنم، فانطلق ينفتل عليه ويقرأ: الحمد لله رب العالمين، قرأ إلى آخر السورة، فكأنما نشط من عقال، فانطلق يمشي وما به قلبه. سبحان الله. قال: فأوفوهم جعلهم الذي صالحوهم عليه. فقال بعضهم: اقسموا. فقال الذي رقى: لا تفعلوا حتى نأتي النبي صلى الله عليه وسلم فنذكر له الذي كان، فننظر ما يأمرنا. فقدموا على رسول الله صلى الله عليه وسلم فذكروا له، فقال: وما يدريك أنها رقية؟ ثم قال: قد أصبتم، اقسموا واضربوا لي معكم سهما. فضحك رسول الله صلى الله عليه وسلم. አቡ ሰዒድን አልኹድሪ የሆኑ ሰዎች ከነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎች መንገድ ይሄዱ ተነስተው ወደ ጉዞ ላይ ነበሩ። የሆነ ሰፈር ላይ አንድ ብሔር የሚኖርበት አካባቢ ላይ አረፉና እዚያ እስቲ እኒህን ሰዎች አስተናግዱን ባካችሁ፣ እንግዳ አሳድሩን እንበላቸው ብለው ይጠይቃሉ። ሲጠይቋቸው በፍጹም አሉ፣ አጠገባችን እንዳታርፉ አሉ። ሂዱ ወደዚያ ፈቀቅ በሉ አሏቸው። ኸላስ ተቀመጡ። ትንሽ እንደቆዩ የአካባቢያቸው የብሔሩ አለቃ ጊንጥ በላው። ሉዲጋ ለድግ ጊንጥ ነው። ከዚያ በኋላ የሚችሉትን ያህል አደረጉ፣ ሞከሩ። የአካባቢው ሰው የሚያውቀውን አልቻለም። ሰውየው ታመመ። በዚህ ጊዜ ተቸጋገሩና እኛ እንግዲህ አቅቶናል፣ ምናልባት እነዚያ ሰዎች እዚያ ሰፈር እዚያ ማዶ ላይ ያረፉት ሰዎች አስተናግዱን ብለውን የነበሩት መፍትሄ ይኖራቸው ይሆን በሚል ሄደው ይጠይቋቸዋል። እነሱ ጋር መጥተው ሲያነጋግሯቸው አለቃችን እንደዚህ ጊንጥ በልቶብን ይኸው ሊሞትብን ነው፣ ማድረግ የምትችሉት ነገር አላችሁ ወይ ሲሏቸው አዎ አሉ። አዎ እኔ መድኃኒት አውቃለሁኝ፣ ግን እንግድነት ጠይቀናችሁ እምቢ ብላችሁ ስለነበረ የሆነ ነገር ካላረጋችሁ መድኃኒት አናረግላችሁም አላቸው። አረ ችግር የለውም እንሰጥሃለን ብለው ተስማሙ። ሰውየው ሄደና እዚያ ታመመው ሰውዬ ጋራ ፋቲሃን ቀራ። ፋቲሃን አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱን እየቀራ ሰውየው ቀና አለ፣ ዳነ በሰላም ምንም አይነት ችግር የሌለበት እስከሚሆን። ወማ ቢሂ ቀለባ፣ ቀለባ ማለት ምንም አይነት ሙሽኪላ እንደሌለው ሆነ። ሱብሃንአላህ። ቀለባ አይ ዒላ ለይሰ ለሁ ዒላ፣ ምንም አይነት እንከን የሌለው ሆኖ መሄድ ጀመረ ሰውየው። እንግዲህ የተስማሙበትን ከፈሏቸዋ። ያንን ይዘው ወደ ሰፈራቸው ከተመለሱ በኋላ እንከፋፈለው እንብላ ሲሉ ላ አላለቃው ያ ሰውዬ ምን ነው? አይ ይሄንንማ ነብዩ ጋር ወስደን ነብዩ አለይሂ ሰላቱ ወሰላም ምን እንደሚሉን እስከምናይ ድረስ አንድ ነገር አንነካም። ምናልባት ጥንቆላ ነው አይሆንም የሚሉን የሆነ እንደሆነም ተጠቀሙ የሚሉን የሆነ እንደሆነም እናያለን፣ መልሱላቸው የሚሉን ከሆነም እናያለን ብለው ወደ ረሱል አለይሂ ሰላቱ ወሰላም ይዘውት ይሄዳሉ። ነብዩ ጋር ሲደርሱ እነዚህን እንስሳዎች በጎች፣ ፍየሎች ይዘው ነው የመጡት። ይሄ ምንድነው ሲሏቸው ነገሯቸው። የሆኑ ሰዎች አስተናግዱን ብለናቸው እምቢ ብለውን ከዚያ በኋላ ሰውየው ታሞባቸው እንደዚህ ጠይቀውን ሄጄ ፋቲሃን ቀርቼ ዳነ፣ ይሄን ሰጡን አሏቸው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? ማ يدريك أنها رقية፣ ማን ነው የነገረህ መድኃኒት መሆኗን? ፋቲሃ መድኃኒት መሆኗን ማን ነገረህ? አጀባቸው። አንድ ቀድ አሶብቱም ተሳክቶላችኋል፣ ትክክል ነው የሰራችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እቅሲሙ አከፋፍሉት ለህዝቡ፣ ወድሪቡ ሊ ማዕኩም ሰህማ፣ እንደው ፈቃደኛ ከሆናችሁ ግን ለኔም አንድ ድርሻ አድርጉልኝ አሉና ነብዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ ይለናል። ሱብሃንአላህ። إن أحق ما أخذتم عليه أجرا كتاب الله ብለዋል። እንደውም የአላህን ስብሓነሁ ወተዓላ ቁርአን ከሱ የበለጠ ደሞዝ ከተከፈላችሁበት ነገር የተሻለ ነገር ምንም የለም፣ ተገቢ ነው እንኳን አረጋችሁ ማለታቸው እኮ ነው። ታዲያ ይሄ ሐዲስ የሚያሳየው፣ ይሄ ሐዲስ በሰፊው ከተጠቀሱ ሐዲሶች መካከል አንዱ ነው። ሩቅያ ላይ አርገው አጅር መቀበላቸው ይቻላል ማለትን በይፋ ያሳያል ማለት ነው። ሩቅያ ተገቢ መሆኑንም ያመለክታል። በዚህ አጋጣሚ ይጀመር እንጂና ትምህርቱ ይማር እንጂ ሩቅያ መደረግ እንደሚቻል፣ ሩቅያው ደግሞ የሚደረገው በቁርአንና ከቁርአን ጋር ተመሳሳይነት ያላቸው የረሱል ዓለይሂ ሰላቱ ወሰላም ዱዓዎች ላይ መሆኑ ተገቢ መሆኑን ያመለክታል። ፋቲሃ ከሩቅያ ምዕራፎች አንዱ ነው። ስለዚህ ፋቲሃን የሚያቅ ሰው ሩቅያ ዱዓ አላቅም ማለት አይችልም። ይሄው ሰውየው ሲያንቀጠቅጠው የነበረውን ሰውዬ ያዳነችው ፋቲሃ አይደለች እንዴ? ስለዚህ ፋቲሃን የምታውቁ ሁሉ ሌላ ሰው ሩቅያ እንዲያደርግላችሁ፣ በተለይ ሴቶች ወንድ አጅነቢ ወንድ መጥቶ እንዲያደርግ፣ ወንዶች አጅነቢ ሴት ሩቅያ እንድታደርግላችሁ ከመልፋት ይልቅ አረ ሌላ ሰው ከሚያደርግላችሁ ራሳችን በየራሳችን ሩቅያ ብናደርግ በጣም የተሻለ ነው። ሩቅያ ለሚያደርግ ሰው ገንዘብ መክፈል ይቻላል ወይ? አዎ ይቻላል። መስማማት መጀመሪያ አላረግልህም የምትከፍለኝን ካልነገርከኝ በስተቀር ካለ ይቻላል? አዎ ይቻላል። ይሄው የረሱል ሰለላሁ ዐለይሂ ወሰለም ሰሃባም። ሌላው የፋቲሃን ትልቅነት፣ ፋቲሃ ሱረቱል ካፊያ፣ ሱረቱል ሻፊያ፣ ሱረቱል ራቂያ፣ ሩቅያ፣ ሱረቱል ዋቂያ እንደምትባል ይሄ ሐዲስ በሰፊው ያሳየናል። ሌላው ሩቅያ የሚያደርጉ ሰዎች ተወኩል ዐለላህ እንደሚያስፈልጋቸው በሰፊው ያስፈልጋል። እንግድነት የእያንዳንዱ ሰው ሐቅ ነው። ሰዎች እንግድነት ሲጠይቁ እንግዳ የሆነን ሰው ማስተናገድና ባለህ መርዳት መተባበር ተገቢ መሆኑን ያመለክታል። ጓደኞች ሆነው አንዱ ከመካከል አንድ ነገር ካገኘ እኩል መካፈል እንደሚገባቸውን በሰፊው ያሳያል። ሩቅያ ያደረገው አንዱ ሰው ነው፣ ግን እቅሲሙ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ እቅሲሙ። ሌላው ደግሞ አንዳንድ ሹብሃ ያለው የምትጠራጠረውን ነገር ትይዘውና ዓሊሞችን እስከምትጠይቅ ድረስ ማቆየት እንደሚቻልም ይሄው ይሄንን ይዘህ እኔ ነገር ሐላል ይሁን ሐራም ይሁን አላቅም ብለህ ትይዘውና በኋላ ዓሊሞችን ጠይቀህ ይሄው ሰሐባዎች ይዘው መጥተው ነብዩ ጋር ዓለይሂ ሰላቱ ወሰላም ጠይቀው እንደተረዱ ማለት ነው። ሰሐባዎች ቁርአንን እንዴት ያከብሩት እንደነበረና እስከ የት ድረስ ያምኑበት እንደነበረ በሰፊው ያመለክታል። አላህ ስብሓነሁ ወተዓላ አንተ ትበላዋለህ ያለን ነገር እንደማያስመልጥህ በዚህ ታሪክ አይተናል። ነብዩ ዓለይሂ ሰላቱ ወሰላም አብረዋቸው አልነበሩም። ነብዩ ድረስ አምጥተው ቤት አምጥተው እቅሲሙ ወድሪቡ ሊ ሰህመን ለኔም አካፍልኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠይቀው እሳቸው ጋር ትንሽ ተጠቃሚ መሆኑን ያመለክታል። ሌላው እዚህ ፉቃሃዎቹ እንደሚሉት አንድ ሙስሊም በተለይ እንደ ሶሐባዎች ያሉ ዓሊሞች የሆነ መስአላ ሲመጣላቸው ቁርአን ውስጥ ከሌለ ሐዲስ ውስጥ ከሌለ ምንድነው የሚያደርጉት? እጅቲሃድ ያደርጋሉ። እጅቲሃድ ያደርጋሉ። እጅቲሃድ ማድረጉን ይሄን ሰውዬ በሰፊው አይተናል። ሩቅያ መሆኑን በምን አወቅ? ባይሆን ፋቲሃ ላይ ሩቅያዋ የትኛዋ ነች? አልሐምዱሊላህ ረቢል ዓለሚን ዱዓ ነው ራሱ፣ አርረህማን الرحيم ይሄ ነው። ኢያከ ነዕቡዱ ወኢያከ ነስተዒን ዋናው ነው ይላሉ። ኢያከ ነዕቡዱ ወኢያከ ነስተዒን፣ ወኢያከ ነስተዒን በተለይ አንተን እርዳታ ነው የምንፈልገው ማለት ይሄን በሽታ በማስለቀቅ፣ የላይ ላይ ያለውን አይነናስ በማስለቀቅ፣ ላይ ላይ ያለውን ጅን በማባረር ያንተን እርዳታ ነው የምጠይቀው የሚለው ነገር አቅም የሌለኝ መሆኑን እወቅልኝ ብሎ አላህን Subhanahu Wa Ta'ala መለመን ስለሆነ በሰፊው ያመለክታል ይላሉ። ባቡ ዓስቢል ፈሕል የኮርማን ፈሳሽ ስለመከራየት። عن ابن عمر رضي الله تعالى عنهما قال نهى النبي صلى الله عليه وسلم عن عسب الفحل. ነብዩ صلى الله عليه وسلم عስብ ማለት መንዩ ማለት ነው፣ ዘሩ ማለት ነው። الفحل ማለት የግመል ኮርማ ማለት ነው። የበሬም የፍየልም የበግም የሌሎችም ብቻ የእንስሳዎችን ዘር መሸጥና ማከራየት ክልክል ነው። ነሃ ይህን ሽጣችሁ የምታገኙት ገንዘብ ሐራም ነው አሉ። ታዲያ እንዴት እናድርግ? እኔ ይህንን ግመል የምፈልገው ከሆነ ባለቤቱ ደግሞ ካልከፈልኩት የማይሰጠኝ ከሆነ ምንድነው የሚሻለው? እኔን ባለግመሉ ባለኮርማው ለኔ ማዋስና ለኔ መስጠት ግመሌን እንዲጠቃልኝ ማድረግ ለሱ ይወደድለታል። እምቢ ካለ ግን እኔ ገዝቼ ማምጣቴ አልከለከልም። መከራየቱ ክልክል ነው ሲባል እሱ እሺ እያለ በነፃ ማግኘት እየቻልክ ካልሆነ በስተቀር ከክራይ ውጭ የማይገኝ ከሆነ የግድ ነው፣ ምን ይደረጋል ነው። ኪታቡል ሐዋላ 38ኛው ኪታብ ስለ ሐዋላ ነው፣ ስለ ማዘዋወር ነው። ማዘዋወር ማለት ይህ አሁን የሚሰራው ይሄ የኮንትሮባንዱ ስራ ማለት አይደለም። ሐዋላ ማለት ተሕዊል الدين من شخص لآخر፣ አንዱን ዕዳ ካንዱ ወደ ሌላ ማስተላለፍን በተመለከተ የሚያሳይ ርዕስ ነው። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: مطل الغني ظلم، وإذا أتبع أحدكم على ملي فليتبع. أبو هريرة رضي الله عنه نبي صلى الله عليه وسلم እንዲህ ብለዋል፣ መጥሉ الغني ሀብታም ማራዘም መጎተት፣ ሀብት ያለው ብቃት ያለው መክፈል እየቻለ ያለ ሰውዬ ነገ ዛሬ ማለቱ ዙልም ነው። ምን ማለት ነው? እያለህ መክፈል እየቻልክ ምን አስቸኮለህ፣ ቀስ በል እስቲ የት ትደርሳለህ እያልክ መጓተት ዙልም ነው። ሀብታምም ቢሆን ሰውየው አበዳሪው። ወኢዛ ኡትቢዐ አሐዱኩም አንዱ ደግሞ እንዲከተል ከተደረገ ከተዛወረ ከተላለፈ ወደ ሌላ ከተላከ አላ መሊይን ወዳለው ሰው ከተላለፈ ፈሊትባዕ ይቀበል። እኔ አንድ ሰው ላይ ብድር አለኝ፣ ገንዘብ አለበት። ያ ሰውዬ ወደ ሌላ ገንዘብ ወዳለው ሰውዬ የኔ ገንዘብ ስላለበት እሱ ላይ እሱ ይክፈልህ ካለኝ መቀበል ግድ ነው። ይሄ በእስላም የሚያስከለክል ነገር አይደለም። ምኑ ለምን ይከለከላል? የሌለው ሰውስ አላመሊ ሸርጡ ያለው እዳሃ ላይ ከላከኝ ግን እንደ አንተ መክፈል ያልቻልከው ነገር እንዴት ይችላል ብዬ መከራከር እችላለሁ። ሸርጡ አላመሊ ነው። ባይሆን ሸርጡ ምንድነው? መጀመሪያው ሰውዬ ወደ እዳ ይከፍላል ወደ ተባለው ሰውዬ ማስተላለፍ መቻሉ፣ ከዚያኛው ደግሞ መቀበሉ፣ እኔ ደግሞ እሺ እንግዲህ ካንተ ወርጄ እሱ ጋር ሄጃለሁ ማለቴ፣ እነዚህ ሸርጦች ከተሟሉ ችግር የለውም ማለት ነው። ባቡን ኢዛ አሓለ ደይነ الميت على رجل جاز። አንድ ሰው የብድሩን ገንዘብ ወደ ሌላ ሰው ማስተላለፍ ከተቻለ ይፈቀዳል። عن سلمة بن الأكوع رضي الله عنه قال: كنا جلوسا عند النبي صلى الله عليه وسلم إذ أوتي بجنازة فقالوا: صل عليها، فقال: هل عليه دين؟ قالوا: لا. قال: فهل ترك شيئا؟ قالوا: لا. فصلى عليه. ثم أتي بجنازة أخرى فقالوا: يا رسول الله صل عليها. قال: هل عليه دين؟ قيل: نعم. قال: فهل ترك شيئا؟ قالوا: 3 دنانير. فصلى عليها. ثم أتي بالثالثة فقالوا: صل عليها. قال: هل ترك شيئا؟ قالوا: لا. قال: فهل عليه دين؟ قالوا: 3 دنانير. قال: صلوا على صاحبكم. قال أبو قتادة: صل عليه يا رسول الله وعلي دينه، فصلى عليه. ሰለመት ብን አክዋዕ ነብዩ ጋር ዓለይሂ ሰላቱ ወሰላም ቁጭ ብለን አንድ ጀናዛ መጣ እና ስገዱልን አሏቸው። ብድር አለበት ወይ አሏቸው። የለበትም። የተወው ነገር አለው? አልተወም። ዝም ብለው ሰገዱበት። ምክንያቱም የለውምም የለበትምም ነፃ ሰው ስለሆነ። ሌላ ጀናዛ ደግሞ አመጡላቸውና ሰሊ ዐለይሃ ስገዱልኝ አሏቸው። ቃል هل عليه دين ብድር አለበት? አዎ። ትቷል ገንዘብ? አዎ። 3 ዲናር ይከፍለዋል ማለት ነው። ሰገዱበት። ሌላ ሶስተኛ ጀናዛ መጣ። قالوا صل عليها ስገድልን አሏቸው። هل ترك شيئا؟ የሆነ ነገር ትቷል? قالوا لا። የለም አሏቸው። قال فهل عليه دين ብድር አለበት? قالوا 3 دنانير አለበት። ያ አላህ 3 ዲናር አለበት፣ ምንም ገንዘብ አልተወም። እንግዲህ ይስገዱልን ያ ረሱላህ። قال صلوا على صاحبكم በጓደኛችሁ ላይ ስገዱበት፣ እኔ አልሰግድም አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ያ አላህ። ቃል አቡ ቀታዳ፣ አቡ ቀታዳ ተነሳና صل عليه يا رسول الله وعلي دينه፣ እኔ ብድሩን እከፍልለታለሁ ያ ረሱላላህ ይስገዱለት፣ 3 ዲናር እኔ እከፍልለታለሁ አለን። فصلى عليه صلوات ربي وسلامه عليه። ይሄ ሐዲስ ብድርን ምን ያህል ክብደት እንዳለውና ሐታ ጀናዛ ሶላት ሊያስከለክል የሚችል መሆኑን በሱ ላይ ወስያ አድርጎ አዘጋጅቶ ካልሞተ በጣም አደጋ መሆኑን በሰፊው ያመለክታል። ሁለተኛው የሞተን ሰው ዕዳ እረከባለሁ እኔ እከፍላለሁ የሚል ሰው ከተገኘ የሚቻል መሆኑንም በይፋ ያመለክታል። ዋስትና ከተሰጠ ዕዳ ያለበት ሰው ዕዳ አለብህ ተብሎ የማይንገላታና የማይወቀስ መሆኑንም በሰፊው እንማራለን። ያው ከረፍት በኋላ ተመልሰን የሚቀጥሉትን ትምህርቶች እናያለን ኢንሻአላህ። ጀዛኩሙላሁ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። አሁን ደግሞ የምናየው 39ኛውን ዋና ርዕስ ነው። ኪታቡል ከፋላ የዋስትናን ሐዲስ ነው የምናየው። አላህ Subhanahu Wa Ta'ala ከፋላውን በተመለከተ በቁርአን ሱረቱ ኒሳ 33ኛው አያ ከዚህ ጋር የተያያዘ ነው። ባቡ ቀውሊላሂ ተዓላ ወለዚነ ዐቀደት አይማኑኩም ፈአቱሁም ነሲበሁም፣ እነዚያ በውል መሰረት የተያያዛችኋቸው ሰዎች ፈአቱሁም ነሲበሁም ድርሻቸውን ስጧቸው ይላል አላህ። ስለዚህ ድርሻ ስጡ የሚለው ነገር የዋስትናን አስተምሮት በጃዙር አስተምሯል፣ በይፋ በግልጽ ቃሉን ባይጠቀመውም ማለት ነው። አነስ ብኑ ማሊክ رضي الله تعالى عنه أنه قيل له أبلغك أن النبي صلى الله عليه وسلم قال لا حلف في الإسلام؟ نبي صلى الله عليه وسلم أبلغك أنه قال لا حلف في الإسلام؟ فقال قد حالف النبي صلى الله عليه وسلم بين قريش والأنصار في داري. أنس ميلوت رضي الله تعالى عنه ሰው መጥቶ أبلغك أن النبي صلى الله عليه وسلم قال لا حلف في الإسلام، በኢስላም ውስጥ ስምምነት የሚባል የለም፣ የጃሂልያ ውል የለም መባል አልሰማህም፣ ደርሶሃል ይሄ ሐዲስ ብለው ጠየቋቸው። እሳቸው ምን አሉ? ነብዩ ራሳቸው عليه الصلاة والسلام በቁረይሾችና ቁረይሾች ማለት ሙሃጅሮች በአንሷሮች መካከል እኛ ቤት አይደለም እንዴ ሒልፍ ያደረጉት? ምን ማን ነው የሚከለክለው? ከዚህ በኋላ ላ حلف في الإسلام ሲሉ አልሰማሁም ማለታቸው ነው። አነስ من تكفل عن ميت دينا فليس له أن يرجع፣ ከሞተ ሰው ደይንን እከፍላለሁ ብሎ ዋስትና የገባ ሰው ሊመለስ አይገባም።
عن جابر بن عبد الله رضي الله تعالى عنهما قال: قال النبي صلى الله عليه وسلم: لو قد جاء مال البحرين قد أعطيتك هكذا وهكذا، فلم يجي مال البحرين حتى قبض النبي صلى الله عليه وسلم. فلما جاء مال البحرين أمر أبو بكر فنادى: من كان له عند النبي صلى الله عليه وسلم عدة أو دين فليأتنا. فأتيته فقلت: إن النبي صلى الله عليه وسلم قال لي كذا وكذا، فحثى لي حثية وقال: عدها، فعددتها فإذا هي 500، وقال: خذ مثليها. جابر بن عبد الله ነቢዩ عليه الصلاة والسلام የባሕረይን ገንዘብ ከመጣ፣ ባሕረይን አካባቢ የተሰበሰበው ገንዘብ ከመጣ እሰጥሃለሁኝ፣ እንዲህ እንዲህ እሰጥሃለሁ ብለው ነግረውኝ ነበር። እንደዚህ አፍሰው ማለት ይሆናል። هكذا ምልክት እየሰጠ የባሕረይን ገንዘብ ሳይመጣ ነብዩ ሞቱ عليه الصلاة والسلام። በዚህ ጊዜ አቡበክር ስልጣኑን እንደያዙ የባሕረይን ገንዘብ መጣ። አቡበክር አዋጅ አወጁ። ከነብዩ ዘንዳ ብድር ያለው እሳቸውን አበድሮ ያለ ወይም ቃል የገቡለት ሰው ካለ ይምጣና ይውሰድ አሉ። እኔ ሄድኩኝና ነብዩ ሰለላሁ ዐለይሂ ወሰለም የባሕረይን ገንዘብ ከመጣ እንደዚህ እንደዚህ አድርጌ እሰጥሃለሁ ብለው ነበረ አልኳቸው ለአቡበክር። አቡበክር ፍስ አድርገው ሰጡኝና ቁጠረው አሉኝ። ስቆጥረው 500 ዲናር ነው፣ 500 ነው፣ 500 ነው ይላል። ዲርሃም ይሁን ዲናር ይሁን አላውቅም። ከዚያ 500 ነው ስላቸው خذ مثليها ሁለት ጊዜ እሱን የሚያህል ውሰድ አሉኝ። 1500 ሆነ ማለት ነው። 1500 ዲናር እንዲወስድ ፈቀዱለት። ታዲያ ይሄንን ምንድነው የሚያስበው? من تكفل عن ميت دينا فليس له أن يرجع። ከደይን ከሞተ ሰው ደይን የወሰደ ሰው ሊመለስ አይፈቀድለትም፣ ሊተው አይችልም፣ እንትና አልሰጥህም አይባልም ለማለት ነው። ባቡል ወካላ ውክልና ስለመውሰድ፣ ውክልና ኃላፊነት፣ ውክልና አንዱ አንዱን ተክቶ መስራት፣ አንዱ አንዱን ተክቶ መክፈል፣ አንዱ አንዱን ተክቶ መሸጥ፣ አንዱ አንዱን ተክቶ ማጋባት ማለት ነው። طيب መጀመሪያ ወካለቱ ሸሪክ ጓደኛ ወኪል ስለመሆኑ። عن عقبة بن عامر رضي الله عنه أن النبي صلى الله عليه وسلم أعطاه غنما يقسمها على صحابته فبقي عتود فذكره للنبي صلى الله عليه وسلم فقال: ضحي به أنت. ነቢዩ صلى الله عليه عقبة بن عامر ነቢዩ صلى الله عليه وسلم ፍየሎቹን ሰጧቸውና አከፋፍል ብለው ሰጧቸው በሰሃባዎች መካከል። ከዚያ በኋላ አከፋፈሉ፣ ወስደው አከፋፈሉ። አንድ ግልገል ሲቀር፣ አቱድ ማለት የሆነ ግልገል ቀረ። فذكروا للنبي صلى الله عليه وسلم አረ ሁሉን ሰጥቼ አንዲት ፍየል ተርፋለች አልኩት። فقال ضحي به أنت፣ አንተ ተጠቀምበት፣ አንተ ውሰደው፣ አንተ ኡድሕያ ረደው አሉኝ። ነብዩ ሰለላሁ ዐለይሂ ወሰለም ለዑቅበት ብን ዓሚር ውክልና ሰጥተዋል ማለት ነው። باب إذا أبصر الراعي أو الوكيل شاة تموت أو شيئا يفسد ذبح وأصلح ما يخاف عليه الفساد። ፍየል የሚጠብቅ ሰው ወይም የወኪል የሆነ ሰው ልትሞት ያለችን ፍየል ወይ በግ ወይ ሌላ ነገር ሊጠፋ ያለን ቢያይና ያንን አርዶ እንዳይበክት ቢያደርገው ምን ይሆናል? ተገቢ ነው። عن كعب بن مالك رضي الله عنه أنه كانت لهم غنم ترعى بسلع فأبصرت جارية لنا بشاة من غنمنا موتا فكسرت حجرا فذبحتها به فقال لهم: لا تأكلوا على حتى أسأل النبي صلى الله عليه وسلم عن ذلك أو أرسل إلى النبي صلى الله عليه وسلم من يسأله. وأنه سأل النبي صلى الله عليه وسلم عن ذاك أو أرسل فأمره بأكلها. كعب بن مالك رضي الله عنه በፍየሎች ነበሩ ሰልዕ የሚባል ጀበሉ ሰልዕ የሚባል አካባቢ የሚኖሩ በመዲና ያለ ጋራ ነው። እና አንዲት ሰራተኛችን የሆነ ፍየል ልትሞት ስትላዩዋት አየቻት። ድንጋይ ስላ አረደቻት ሳትሞት። በኋላ እንግዲያውማ እንዳትበሉ ነብዩን እስከምጠይቅ ድረስ ወይም ልኬ የሚሉኝን መልስ እስከማቅ ድረስ ብዬ አገድኳቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ተመገቧት፣ ብሏት፣ እንዳትጥሏት አሉ። ማለት ሊበላሽ ያለን ነገር ተሽቀዳድመህ አርደህ ለጥቅም ማዋል ተገቢ እንጂ እንዲያውም ሊጎዳ የሚችል አይደለም፣ ይፈይዳል፣ ይጠቅማል ነው። ይህንን በሰፊው የሚያስተምር ትልቅ ሐዲስ ነው ይሄ ታሪኩ ማለት ነው። ባቡል ወካለቲ ፊ ቀዳኢ ዱዩን፣ ብድርን በመከፈል ላይ ሰዎችን መወከል ስለመቻሉ። عن أبي هريرة رضي الله تعالى عنه أن رجلا أتى النبي صلى الله عليه وسلم يتقاضاه። አንድ ሰውዬ ነብዩን عليه الصلاة والسلام ብድር ክፈለኝ ብሎ ብድር ሊጠይቃቸው መጣ። فأغلظ በጣም አከበደ በነብዩ ላይ። እናንተ እኮ በኒ አብዱል ሙጠሊቦች እንዲህ ናችሁ እንዲህ ናችሁ እያለ መናገር ጀመረ። فهم به أصحابه ይሄ ሰውዬ ዳውን በሰላም ዝም ብሎ ይጠይቃል እንጂ እንዲህ የሚቀባጅረው ምንድነው ብለው ሰሃባዎች በጣም ተበሳጩ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብስጭት እንዳሉ ስላዩአቸው ደዑሁ ተውት አሉ። فإن لصاحب الحق مقالا ሐቅ ያለው ሰው የመናገር መብት አለው፣ ይናገር ተውት። ثم قال أعطوه سنا مثل سنه እሱ የሰጠኝን አይነት ግመል ስጡት እባካችሁና አሳርፉኝ ይልቁንስ። قالوا يا رسول الله إلا أمثل من سنه እሱ የሁለት ዓመት ነበር የነበረው፣ እኛ ጋር ያሉት ግን 2 ዓመት ከ2 ወር 2 ዓመት ከ3 ወር ያላቸው ግመሎች ናቸው። فقال صلى الله عليه وسلم أعطوه የጨመረውን 2 ዓመት 2 ወር 3 ወር የሆነውን ስጡት ክፈሉ። فإن من خيركم أحسنكم قضاء ነብዩ ሰለላሁ ዐለይሂ ወሰለም እንዲህ እያረገ እየገለመጣቸው እያንጓጠጣቸው የተለያየ ነገሮችን እየተናገረ የነበረውን ባለዳ ሲከፍሉ ጨምሩለት አሉና ከእናንተ መካከል ጥሩ ሰው ማለት እኮ ሲከፍል ጥሩ አከፋፈል የሚከፍል ነው፣ ጨምር አድርጎ የሚከፍል ነው። ዘንድሮ መጨመር ነው እንዴ? ዋናውን መክፈል ራሱ ሰው እያዳገተው ነው ያለው፣ እንኳን ጨምሮ ሊከፍልን። የሰጠኸውን የጨምሮ መክፈል አይደለም፣ የሰጠኸውን ለምኖ የወሰደውን ለምነህ እንድትቀበለው እያስገደደ ነው። ለምኖ እስካተገኘ አይደለ እያሳሳቀ ከሰዓት በኋላ ይከፈልሃል ብሎ የወሰደውን ከዓመት ከሁለት ዓመት በኋላ ስንት ለምነህ ስንት ሸምግለህ በአምጣት ላይ ነው ያለው ሰው። ባቡን ኢዛ ወሃበ ሸይአን ሊወኪልን አው ሸፊዕ ቀውሚን ጃዝ። አንድ ሰው ለወኪሉ ስጦታ ቢሰጥ ወይም ለሆኑ ሰዎች ሽምግልና ለመጡ ሰዎች ስጦታ ቢሰጥ በኢስላም የተከለከለ አለመሆኑን የሚያመለክት ሐዲስ ነው። عن المسور بن مخرمة رضي الله عنه أن رسول الله صلى الله عليه وسلم قام حين جاءه وفد هوازن مسلمين فسألوه أن يرد إليهم أموالهم وسبيهم، فقال لهم رسول الله صلى الله عليه وسلم: أحب الحديث إلي أصدقه، فاختاروا إحدى الطائفتين، إما السبي وإما المال، وقد كنت استأنيت بكم، وقد كان رسول الله صلى الله عليه وسلم انتظرهم بضع عشرة ليلة حين قفل من الطائف، فلما تبين لهم أن رسول الله صلى الله عليه وسلم غير راد إليهم إلا إحدى الطائفتين قالوا: فإنا نختار سبينا. فقام رسول الله صلى الله عليه وسلم في المسلمين فأثنى على الله تعالى بما هو أهله، ثم قال: أما بعد، فإن إخوانكم هؤلاء قد جاءونا تائبين، وإني قد رأيت أن أرد إليهم سبيهم، فمن أحب منكم أن يطيب بذلك فليفعل، ومن أحب منكم أن يكون على حظه حتى نعطيه إياه من أول ما يفيء الله علينا فليفعل. فقال الناس: قد طيبنا ذلك لرسول الله صلى الله عليه وسلم لهم. فقال رسول الله صلى الله عليه وسلم: إنا لا ندري من أذن منكم في ذلك ممن لم يأذن، فارجعوا حتى يرفع إلينا عرفاؤكم أمركم. فرجع الناس فكلمهم عرفاؤهم، ثم رجعوا إلى رسول الله صلى الله عليه وسلم فأخبروه أنهم قد طيبوا وأذنوا. ሚስወር ብኑ መኽረማ ነቢዩ ዓለይሂ ሰላቱ ወሰላም ጣኢፍን ተቆጣጥረው አሸንፈው የሚማርኩትን ማርከው የሚሞተው ሙቶ ሲመለሱ ሐዋዚኖች በጣኢፍ ይኖሩ የነበሩት የበኒ ሐዋዚኖች ልኡክ ላኩ። ልኡኮች መጡና ገንዘባችንንም የተማረኩብንን ሴቶችና ህፃናቶችንም ስጠን መልስልን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? እኔ የምወደው እውነት ወሬ ነው። ከሁለቱ ቡድን አንዱን ምረጡ፣ ወይም ምርኮኞቹን ወይም ገንዘባችሁን። እኔ ጠብቄያችሁ ነበር፣ እስተእነይቱ ቢኩም፣ ጠብቄ ነበር እናንተን፣ ግን አላረጋችሁትም፣ አልመጣችሁም። ያው ነብዩ ዓለይሂ ሰላቱ ወሰላም ከ13 እስከ 19 ቀን ጠብቀዋቸዋል። አላመጡም፣ ሐሳባቸውን ቀይረው አልመጡም። ነብዩ ሰለላሁ ዐለይሂ ወሰለም እንደማይመልሱላ ሁለቱን እንደማይመልሱላቸው ከሁለት አንዱን እንጂ ሌላ እንደማይፈቅዱላቸው ሲያውቁ ሰዎች ምን አሉ? እንግዲያውስ ምርኮኞችን እንፈልጋለን፣ ከገንዘቡ ሰዎችን ዘመድ ሚስቶቻችንን ልጆቻችንን ይዘን መመለስ ይሻለናል አሏቸው። በዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም ተነሱና አላህን አመሰገኑ፣ አላህን አሞገሱ። በሚገባው ባህሪው ከገለጹ በኋላ ከዚህ በመቀጠል ወንድሞቻችሁ እነዚህ ተውበት አድርገው መጥተዋል። እኔ ደግሞ ይህንን ተውበት አድርገው ስለመጡ የማረክናቸውን ሰዎች ልመልስላቸው ፈልጌያለሁ። ሁላችሁም ተከፋፍላችሁ ወስዳችኋል። ከመካከላችሁ ቅር የሚለው ካለ በመጀመሪያ ከወደፊት ከምንማርከው ከምናገኘው የመጀመሪያ እንሰጠዋለን። ፍቃደኛ የሆነ ሰው ካለ ደግሞ በፍቃደኝነት ይልቀቅላቸው ብለው ሲጠይቁ ሁሉም አንድ ላይ ቀድ ጠየብና ذلك لرسول الله لهم ለነብዩ ስንል ለነሱ ፈቅደንላቸዋል አለ ሰው በብዛት። የብዛት ንግግር ስለሆነ አይ ምናልባት ይሉንታ የሚይዘው ሰው ሊኖር ስለሚችል ምን አሉ? ኢና ላ ነድሪ አሉ። እኛ አላወቅንም፣ አሁን አናቅም አሉ። መን አዚነ ሚንኩም ሚን ፊ ذلك ممن لم يأذن የፈቀደውና ያልፈቀደው ጫጫታ ስለሆነ አይቻልም። እያንዳንዱ ደግሞ አንተ ትፈቅዳለህ አትፈቅድም እያልን ሰው ፊት ማፋጠጥ አንፈልግም። ተመለሱና ወደየድንኳኖቻችሁ ወደ ማረፊያችሁ በየወኪላችሁ አማካኝነት ይስጧችሁ። ነብዩ ሰለላሁ ዐለይሂ ወሰለም ለጦሩ ለተወሰነ ለተወሰነ ቁጥር ኃላፊ አድርገው ነበር። ዑረፋ ነበራቸው። እነዚህ ዑረፋዎቹ ይዘውልኝ ይምጡ አሉ። ተመለሱ። በየእንትኑ ክፍላቸው ህዝቡን አናገሩና ሁሉም ፈቅደናል አለ። መጡና ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ቀድ ጠየቡ ወአዚኑ፣ አይ ተስማምተው ፈቅደዋል ያ ረሱላላህ፣ ስለዚህ መስጠት ይችላሉ አሏቸው። አሁን ይሄ የሚያመለክተው ምንድነው? ለወኪሎች ስጦታ መስጠት ይቻላል፣ ወይም ሽማግሌ ሆኖ ለመጡ ሰዎች መስጠት ይቻላል። ይኸው ሽማግሌ ሆነው ሁሉንም ለሁሉም ሰው የሚመለሰውን መለሱላቸው። እያንዳንዱ ሰው መጥቶ ይውሰድ አላሉም ነው። إذا وكل رجلا فترك الوكيل شيئا فأجازه الموكل فهو جائز وإن أقرضه إلى أجل مسمى جاز። አንድ ሰው የሆነን ሰው ሲወክል በሆነ ስራ ላይ ወኪሉ ስራውን ቢተወውና ራሱ ባለቤቱ ቢያጸድቀው አንድን ነገር ይቻላል። እንዴ እኔ ወኪሉ እያለሁ ተወካ ዋናው ሰውዬ ለምን እዚህ ውስጥ ጣልቃ ይገባል ማለት አይቻልም ነው። ምክንያቱም ወኪል ማለት ዋናው ሲኖር ምንም ማለት አይደለም። ወኢን አቅረضه ቢያበድረው እንኳን ኢላ አጀል ሙሰማ ለተወሰነ ጊዜ ይቻላል። عن أبي هريرة رضي الله تعالى عنه قال وكلني رسول الله صلى الله عليه وسلم بحفظ زكاة رمضان فأتاني آت فجعل يحثو من الطعام فأخذته وقلت والله لا أرفعنك إلى رسول الله صلى الله عليه وسلم قال إني محتاج وعلي عيال ولي حاجة شديدة قال فخليت عنه فأصبحت فقال النبي صلى الله عليه وسلم يا أبا هريرة ما فعل أسيرك البارحة؟ قال قلت يا رسول الله شك حاجة شديدة وعيالا فرحمته فخليت سبيله. قال أما إنه قد كذبك وسيعود. فعرفت أنه سيعود لقول رسول الله صلى الله عليه وسلم إنه سيعود، فرصدته فجعل يحثو من الطعام فأخذته فقلت لأرفعنك إلى رسول الله صلى الله عليه وسلم. قال دعني فإني محتاج وعلي عيال لا أعود. فرحمته فخليت سبيله. فأصبحت فقال لي رسول الله صلى الله عليه وسلم يا أبا هريرة ما فعل أسيرك؟ قلت يا رسول الله شكا حاجة شديدة وعيالا فرحمته فخليت سبيله. قال أما إنه كذبك وسيعود. فرصدته الثالثة فجاء يحثو من الطعام فأخذته فقلت لأرفعنك إلى رسول الله صلى الله عليه وسلم، وهذا آخر ثلاث مرات أنك تزعم لا تعود ثم تعود. قال دعني أعلمك كلمات ينفعك الله بها. قلت ما هن؟ قال إذا أويت إلى فراشك فاقرأ آية الكرسي، الله لا إله إلا هو الحي القيوم، حتى تختم الآية، فإنك لن يزال عليك من الله حافظ ولا يقربك شيطان حتى تصبح. فخليت سبيله فأصبحت. فقال لي رسول الله صلى الله عليه وسلم ما فعل أسيرك البارحة؟ فقلت يا رسول الله زعم أنه يعلمني كلمات ينفعني الله بها فخليت سبيله. قال ما هي؟ قلت قال لي إذا أويت إلى فراشك فاقرأ آية الكرسي من أولها حتى تختم الآية، الله لا إله إلا هو الحي القيوم. وقال لي لن يزال عليك من الله حافظ ولا يقربك الشيطان حتى تصبح. وكانوا أحرص شيء على الخير. فقال النبي صلى الله عليه وسلم أما إنه قد صدقك وهو كذوب، تعلم من تخاطب منذ 3 ليالي أبا هريرة؟ قال لا. قال ذاك شيطان. سبحان الله. አቡ ሁረይራ رضي الله تعالى عنه ነብዩ ሰለላሁ ዐለይሂ ወሰለም የረመዳን ዘካ ጠብቅ ብለው አዘውኝ እየጠበቅኩኝ አንድ ሰው መጣና ማፈስ ጀመረ። አይ ያስኩትና ረሱል ጋር ዐለይሂ ሰላቱ ወሰላም ወስድሃለሁ ስለው ኧረ እባክህ ችግረኛ ነኝ ቤተሰብ አለብኝ አልኩት። በጣም ፈልጋለሁ ሲል ለቀቅኩት። እንደገና አሁንም ጧት ለነብዩ ሰለላሁ ዐለይሂ ወሰለም አጠገብ ስሄድ ምን አረክ ትናንትና የማረከውን አለኝ። እንዴ ትናንት የማረኩት ሰውዬማ ችግር አለኝ ሲል እንደዚህ ተውኩት እኮ አልኳቸው እና አዝኜ ተውኩት። ሁለተኛ ቀንም እንደዚህ አደረገ፣ እንደዚያው ለቀቅኩት። ሶስተኛ ቀን እንደዚህ ሲመጣ አንቄ ያስኩና አሁን ለነብዩ ሰለላሁ ዐለይሂ ወሰለም ወስድሃለሁ ስለው የልቁንስ የሆነች ነገር ላስተምርህ አለኝ። ምን? አየተል ኩርሲይን ስትተኛ ከቀራህ ሸይጣን አይደርስብህም አይመጣብህም አለኝ። ከዚያ በኋላ ለቀቅኩትና ሄደ። ነብዩ ሰለላሁ ዐለይሂ ወሰለም ጠዋት ምን አረክ ምርኮኛህን ሲሉኝ ምርኮኛዬንማ እንደዚህ እንደዚህ ሲለኝ የሆነ እነግርሃለሁ ኸይር ነገር ብሎኝ አስተማረኝ፣ እሱን ተምሬ ለቀቅኩት አልኳቸው። ቀድ ሰደቀከ ወሆ ከዙብ፣ እሱ ውሸታም ነው ግን እውነት ነው የነገረህ። ማንን ነበር የምታናግረው አውቀሃል ለመሆን አሉኝ። ኧረ አላወቅኩም ያ ረሱላላህ ስላቸው ሸይጣን ነበር አሉኝ። አየህ ሸይጣን በሰው ተመስሎ ይመጣል ማለት ነው። ኢዛ ባዐ الወኪሉ ሸይአን ፋሲደን ፈበይዑሁ መርዱድ። ወኪሉ የተበላሸ ዕቃ ከሸጠ፣ የተበላሸ ወረቀት፣ የተበላሸ ኪታብ ከሸጠ ሽያጩ ይመለሳል። እኔ ወኪል ስለሆንኩ የሚባል ነገር የለም። عن أبي سعيد الخدري رضي الله عنه قال جاء بلال إلى النبي صلى الله عليه وسلم بتمر برني فقال له النبي صلى الله عليه وسلم من أين هذا؟ قال بلال كان عندنا تمر رديء فبعت منه صاعين بصاع ليطعم النبي صلى الله عليه وسلم. فقال النبي صلى الله عليه وسلم عند ذلك أوه أوه، عين الربا عين الربا، لا تفعل، ولكن إذا أردت أن تشتري فبيع التمر ببيع آخر ثم اشتري به. አቡ ሰዒድ አልኹድሪ ቢላል መጥቶ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተምር በርኒ ጥሩ ተምር አመጣና አሳያቸው። ከየት አገኘ ይሄ እኛ ጋር አልነበረም አሉት። አይ ይሄንማ በጥሩ ተምር ለውጬ አመጣሁኝ፣ በዚህ ቁና ሁለት ቁና ወስጄ ጥሩ ተምር ቀይሬ ነው አላቸው። ነብዩ ሰለላሁ ዐለይሂ ወሰለም አሉ አይኑ ሪባ፣ ራሱ ሪባ ማለት ወለድ ማለት እኮ ይሄ ነው። ከዚህ በኋላ እንዲህ ሲያስፈልግህ ይሄንን አንዱን ተምር ሽጠህ እንደገና በዚያው የሚገዛልህን ያህል ጥሩ ተምር መግዛት ነው እንጂ ተምር በተምር ሁለት ቁና በአንድ ቁና ማሸጥ ክልክል ነው አሉኝ። عن عقبة بن الحارث رضي الله عنه قال جاء بالنعمان أو ابن النعمان شاربا فأمر رسول الله صلى الله عليه وسلم من كان في البيت أن يضربك. قال فكنت أنا ممن ضربه فضربناه بالنعال والجريد. عقبة بن الحارث من ይላል ኑዕማን ወይም እብኑ ኑዕማን የሚባል ሰውዬ ሰክሮ መጣ። ሻሪበን ማለት ሰክሮ ጠጥቶ፣ ነብዩ ሰለላሁ ዐለይሂ ወሰለም ትንሽ ቸብ ቸብ አድርጉት አሉ እንዳይለምደው። እኔ ከደበደቡ ሰዎች አንዱ ነበርኩኝ። የደበደብነውም በጫማ በቅጠላ ቅጠል ነው የጨፈጨፍነው አለ። ይሄ ውክልና ነብዩ ሰለላሁ ዐለይሂ ወሰለም ሰጡ። ራሳቸው አልመቱትም፣ ምቱት አሉና በዚሁ አሰናበቱት ይሉናል። እነዚህና መሰል ሐዲሶች የሚያሳዩት ማንም ሰው ውክልና መስጠት የሚችል መሆኑን፣ በተበላሸ ነገር ላይ የሰራ ካለ ወኪል ስለሆነ ይጸድቃል አይባልም፣ ሊመለስ ይችላል ማለት እንማራለን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. የነገ ሰው ያደርገንና ሌሎችን ትምህርቶች በሚቀጥለው ቀን እንቀጥላለን ኢንሻአላህ። جزاكم الله خير والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የህይወት ጎዳና።
بسم الله الرحمن الرحيم. يا أيها النبي.